አንድ ነገር ላውራችሁ። እስካሁን በስሜ ምንም አልለመናችሁም የሚለው ሐሳብ ሲተረጎም አልጸለያችሁም የሚል ሐሳብ ያመጣል። ጸሎት ከእግዚአብሔር እጅ አንድን ነገር የምንቀበልበት ነው። እግዚአብሔር የሚያስደስታችሁን ነገር ሰጥቷችሁ እንድትደሰቱ ይፈልጋል። እንኳን እግዚአብሔር አይደለም ሰዎች፣ የሚወዷችሁ ሰዎች ጥሩ ነገር ሰጥተዋችሁ እንድትደሰቱ ይፈልጋሉ። ይሄ ባህሪ የመጣው ከእግዚአብሔር ዘንድ ነው። ሰው ውስጥ ለሚወደው አንዳች ነገር አድርጎ፣ ለሚወደው አንዳች ነገር ሰጥቶ ከዛ ሰውዬ የሚፈልገው ተመሳሳዩን ነገር ሳይሆን ደስታውን ነው። ባደረገው ነገር ደስታ መቀበልን ይፈልጋል። በዛ ሰውዬ ላይ ደስታን ሲመለከት፣ በዛ ሰውዬ ላይ ሳቅን ሲመለከት፣ ለዛ ሳቅ ለዛ ደስታ ምክንያት መሆኑ ሲያቅ ያኛው አካል በአንጻሩ ደስ ይለዋል። ለዚህ ነው ምሳሌ 7 ላይ ጥበብን በፊቱ ያኔ ደስ አሰኘው ነበረ፣ መልሼ ደግሞ በሱ ደስ ይለኛል አለች። እግዚአብሔር አንዳች ነገር ከሱ የሚሰጣችሁ የደስታችሁ ምክንያት የሚሆን ነገር የሚሰጣችሁ ለራሱ ደስ ስለሚለው ነው። ለልጆቹ በማድረግ የሚረካ፣ ለልጆቹ በመስጠት የሚደሰት እንደ እግዚአብሔር ያለ ማንም የለም። በዘመናት መካከል የሰዎችን ደስታ ማየት ይፈልጋል። የሰዎችን ሳቅ ማየት ይፈልጋል። የሰዎችን መልካም ነገር ማየት ይፈልጋል። ምናልባት ባጋነንከው አትበሉኝ እንጂ እኛ ከኛ በላይ ከምንፈልገውና ከሚያስፈልገን በላይ ሲደረግልንም ደስ ከሚለን በላይ አድራጊው አካል ለእኛ ደስ ይለዋል። ሊሆን ያለው ነገር መጥቶ እኛን ከሚያረካንና ከሚያስደስተን በላይ እሱ አድርጎት የሚረካውና የሚደሰተው ይበልጣል። እግዚአብሔር ኃያል አምላክ ነው።